አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አንድ ቀን መለከል ሞት ቁጭ ብሎ ሳለ አንዴ ይስቃል፣ አንዴ ያለቅሳል። ከዛ አላህም ከማወቁ ጋር ምን እንዳሳቀውና ምን እንዳስለቀሰው ሲጠይቀው እንዲህ በማለት ትረካውን ጀመረ። ያ አላህ፣ አንድ ጊዜ የአንዲትን ሴት ነፍስ እንዳወጣ አዘኸኝ ነበር። እናም ለማውጣት ስሄድ አንድ በረሃማ ቦታ ላይ አገኘኋት። ማንም አጠገቧ የለም፣ አንድ በእቅፏ ከሚጠባ ሕፃን ውጭ። ለዛ ሕፃንም ከሷ ሌላ ማንም የለውም ነበር ምድር ላይ። ከዚያም በዚህ ሁኔታ ላይ ሳያቸው ነፍሷን ላወጣ በጣም አዘንኩኝ። ግን የአንተ ትዕዛዝ ነውና ነፍሷን ወሰድኩ ከልጇ ነጥዬ እና ያን ሳስታውስ ነው አሁን ያለቀስኩት አለው። ያሳቀህስ ምንድን ነው ብሎ ሲጠይቀው ያሳቀኝማ አንድ ጊዜ ደግሞ የሆነን ሰውዬ ነፍስ እንዳወጣ ልከኸኝ ነበር እና ነፍሱን ለማውጣት ሰውየው ዘንድ ሲሄድ በጣም የጃጀ ሽማግሌ ሆኖ አገኘሁት። ደግሞ ያገኘሁትም አንድ አንጥረኛ ወይም ብረት አቅላጭ ዘንድ ነበር። ለዛ ብረት አቅላጭ ይህ ሽማግሌ እንዲህ ሲለውም ሰማሁ። ለዚህች ምርኩዜ ወይም ከዘራዬ ከታች እንዳትበላ የብረት ቀለበት መርገጫ ስራልኝ፣ ደግሞ የውስጠኛውን ክፍል በጣም አወፍረው ረዥም ዓመት እንድገለገልበት። እንዲህ ሲል የሰማሁትን እስከ ዛሬ ድረስ ሳስታውስ ያስቀኛል አለ። አላህም አንተ እኮ ባለቀስክበት ነገር ላይ እኮ ነው አሁንም የሳቅከው አለው። መለከል ሞትም እንዴት ጌታዬ አለው። አላህም ሱብሓነሁ ወተዓላ ያ እናቱን ስትወስድበት ማን ያሳድገዋል ብለህ አዝነህለት ያለቀስክለት ሕፃን እኮ ነው በእኔ እዝነት አድጎ ለሽምግልና በቅቶ ጃጅቶ ዳግም ለመኖር ሲተጋ ያሳቀህ በማለት መለሰለት። ሱብሓነላህ።